አይደለም። እሱም ቢሆን ካሜራ ፊት የመቀመጥ ፍላጎት ኖሮት አይደለም። ግን በጣም ነው የምናከብራችሁ። ስለኛ እየተጨነቃችሁ እያሰባችሁ እንድትኖሩ ስለማንፈልግ ነው እውነቱን ልንነግራችሁ የመጣ ነው። ከባድ ነው እውነት ከኖሩት ሰው ጋር፣ ከቤተሰብ ጋር፣ ከኖረ ሰው ጋር መለያየት ይከብዳል። ግን አንዳንድ የሚያስገድዱ ነገሮች አሉ፣ ትልቅ ፈተና የሚሆኑ። እና ዛሬ ልንነግራችሁ የመጣ ነው እኔና ማርክ ተለያይተናል። ያው የጠፋንበት ምክንያት አንዱ እሱ ነው። በጣም ብዙ ችግር ተፈጥሮ ነበር። እኛ ሚዲያ ላይ የማይወጡና የሚወጡ ነገሮችን እንመርጣለን። ያ ደግሞ ሚዲያ ላይ መውጣት የነበረበት ነገር አለ። በጣም ብዙ ነገር ነው የተበላሸው። ያንንም ለእናንተ ነግረን እናንተ ማስጨነቅ አንፈልግም። በጣም ብዙ ነገር ከጭንቅላት በላይ የሆነ ነገር ተፈጥሮ እና እናንተ እንዳትጨነቁ።
እና ቤተሰቦች፣ ያው እዚህ ቦታ የመጣ ነው ድፍረት ኖሮን አይደለም። በህይወቴ ካሜራ ፈርቼ አላውቅም። ልክ ካሜራ ይዞ ሲመጣ ልቤ መምታት ጀምሯል። በጣም ነው የሚያስፈራው፣ በጣም ነው የሚያስጠላው። ሰው ለምዶ ሰው ማጣት ማለት የሚያውቀው ብቻ ያውቀዋል፣ የተረዳው ሰው ብቻ ያውቀዋል። ከሚገባው በላይ ተላምደን ነበር። ከሚገባው በላይ ተዋውቀን ነበር። እኔ በህይወቴ እንደሱ አይነት ሰው አይቼ አላውቅም። ወደፊትም ይገጥመኛል ብዬ አላስብም። በጣም ልዩ ሴት ነው። በጣም ልዩ፣ በጣም ልዩ፣ ምንም አይወጣላት፣ እንከንም አይወጣላት። ባሳለፍናባቸው ጊዜያቶች ሁሉ እኔን ስትመክረኝ፣ ስታግዘኝ፣ ስታበረታኝ፣ ከጎኔ ስትኖር ተጨንቀንበታል፣ ሳንተኛ አድረንበታል። ግን አልቻልንም። አብሮ መቆየትን አልቻልንም። ከቻላችሁ ከዚህ በኋላ ቤተሰብ ምን ብዬ እንደምነግራችሁ አላውቅም። በቃ እኔም አቁም ያለው እሷም አቁማለች። ከዚህ በኋላ በቪዲዮ አታዩንም።
እውነት ለመናገር ቤተሰብ ዛሬ የምሬን ነው። በህይወታችን ካሜራ